ጤና ይስጥልን የኢንሳይት ሚዲያ ቤተሰቦች፣ እንደምናላችሁ። የዕለቱን አጫጭር መረጃዎች ይዘን ቀርበናል። አብራችሁን ቆዩ። የተሻሻለው የቤኒሻንጉል ጉሙዝ ክልል ሕገ መንግሥት ተፈጻሚ እንዳይሆን ጥያቄ ቀረበበት። ከ2 ሳምንት በፊት የቤኒሻንጉል ጉሙዝ ክልል ምክር ቤት ያሻሻለው የክልሉ ሕገ መንግስትና የምክር ቤት ተወካዮች ብዛት አዋጅ ተፈጻሚ እንዳይሆኑ የተቃዋሚው የቦሮ ዲሞክራሲያዊ ፓርቲ አባላት አቤቱታ አቀረቡ። ከተቃዋሚው የቦሮ ዲሞክራሲያዊ ፓርቲ የተመረጡ ሶስት የክልሉ ምክር ቤት አባላት የክልሉ ምክር ቤት በአብላጫ ድምፅ ያጸደቃቸው ሁለት አዋጆች ያልነበሩ፣ ያልተደነገጉ እንዲባሉና ተፈጻሚ እንዳይሆኑ ለአገሪቱ ሕገ መንግስት ጉዳዮች አጣሪ ጉባኤ ዳኝነት ጠይቀዋል። ከ99 ወደ 165 የተሻሻለው የምክር ቤት ተወካዮች መቀመጫ የህዝብ ብዛትን ያላማከለ መሆኑን የጠቀሱት የተቃዋሚው ፓርቲ አባላት ነባር ምርጫ ክልሎች የፈረሱበትና አዳዲስ ምርጫ ክልሎች የተቋቋሙበት ሂደት ህገ መንግስቱን የጣሰ ነው ሲሉ ተቃውመዋል። አማርኛ የቲክቶክ ቁጥጥር ስርዓትንና ጥላቻ ንግግር መለያን ለማለፍ ጥቅም ላይ እየዋለ መሆኑን ጥናት አረጋገጠ። በኢትዮጵያና በዲያስፖራው ማህበረሰብ ውስጥ በሚሊዮኖች የሚቆጠሩ ተናጋሪዎች ያለው አማርኛ በቲክቶክ ማህበራዊ ሚዲያ የይዘት ቁጥጥር ስርዓትንና የጥላቻ ንግግር መለያን ለማለፍ ጥቅም ላይ እየዋለ መሆኑን ስትራቴጂክ ዲያሎግ ኢንስቲትዩት የተሰኘ ተቋም ባደረገው ጥናት ተመላከተ። የሴሜቲክ ቋንቋ የሆነው አማርኛ ለዚህ ተግባር ጥቅም ላይ እየዋለ ያለው በቲክቶክ የይዘት ቁጥጥር ስርዓት ውስጥ ያሉትን ክፍተቶች በመጠቀም መሆኑ ጥናቱ አመላክቷል። ጥናቱ አማርኛን በሁለት የተለያየ መንገድ በመጠቀም የተጻፉ 134 አስተያየቶችን ለይቷል። የመጀመሪያው ዘዴ ኮድ የተሰኘ ሲሆን ይህም የግዕዝ ፊደላትን ተጠቅሞ የጥላቻ ንግግርን በቀጥታ ወደ አማርኛ መተርጎምን ይጨምራል። ሁለተኛው ስልት ደግሞ bypass የተባለ ሲሆን በአውሮፓ ቋንቋ የተጻፉ የጥላቻ ንግግርን ከአማርኛ ጽሑፍ ጎን ማስቀመጥ ነው። ሪፖርቱ እንደገለጸው በቲክቶክ እንዲጠፉ ሪፖርት ከተደረጉ 16 አስተያየቶች ውስጥ መድረኩ አምስት አስተያየቶችን ብቻ አጥፍቷል ወይም የመታየት ዕድላቸውን ገድቧል። ይህ የሚያሳየው የቲክቶክ system በእንግሊዝኛ የተጻፉና ሪፖርት የተደረጉ ከአማርኛ ቋንቋ ጽሑፍ ጎን የሚታይ እንኳን ቢሆን የጥላቻ ንግግርን መለየት እንደማይችል ነው ሲል ጥናቱ አክሏል። የንብረት ታክስ የቤት ክራይ ዋጋ ላይ ተጽዕኖ አያሳድርም ሲል የገንዘብ ሚኒስቴር ገለጸ። የገንዘብ ሚኒስቴር የታክስ ፖሊሲ ዳይሬክቶሬት ዳይሬክተር አቶ ሙላይ ወልዱ በቅርቡ የጸደቀው የንብረት ታክስ በቤት ኪራይ ዋጋ ላይ ተጽዕኖ እንደማያሳድር ተናግረዋል። ዳይሬክተሩ ባደረጉት ንግግር የንብረት ታክስ የሚጣለው በነባር ንብረት ላይ በመሆኑ አቅርቦትና ፍላጎት በሚወሰነው የቤት ኪራይ ዋጋ ላይ ለውጥ አያመጣም ብለዋል። የንብረት ታክስን ተከትሎ ክራይ ይጨምራል በሚል የሚነሱ አስተያየቶችን በተመለከተ የንብረት ታክስና ክራይ ምን አገናኛቸው ሲሉ የጠየቁት አቶ ሙላይ የኪራይ ዋጋ የሚወሰነው ለክራይ በቀረበ ቤት ብዛት ነው ሲሉ ገልጸዋል። አሁን ያለው የኪራይ ዋጋ በአቅርቦትና በፍላጎት የተወሰነ ነው ብለዋል። የሕዝብ ተወካዮች ምክር ቤት ጥር 7 2017 ዓ.ም ባካሄደው 15ኛ መደበኛ ጉባኤ በመላ ሀገሪቱ በሚገኙ ከተሞች ውስጥ ተፈጻሚነት የሚኖረው የንብረት ታክስ አዋጅን አጽድቋል። ከውጭ ወዳገኘናቸው መረጃዎች ስናልፍ የሁቲ አማጺ ቡድን የአሜሪካ ሰው አልባ አውሮፕላንን መትቶ መጣሉን ገለጸ። ፕሬዚዳንት ትራምፕ የሁቲ አማጺ ቡድን በሽብርተኝነት መፈረጅ አለበት ማለታቸው ይታወሳል። የየመኑ ሁቲ አማጺ ቡድን ንብረትነቱ የአሜሪካ የሆነ ሰው አልባ አውሮፕላንን ወይም ድሮን መትቶ መጣሉን አስታውቋል። በዓለም ላይ ካሉ ዘመናዊ ሰው አልባ አውሮፕላኖች መካከል አንዱ የሆነው MQ-9 ውጤታማ የሆነው ወታደራዊ ተልዕኮችን በመፈጸም ይታወቃል። የሁቲ አማጺ ቡድን ቃል አቀባይ ያህያ ሳሪ እንዳለው ከሆነ የአሜሪካ ድሮን በኤል ሁዴይዳ ወደብ ጥቃት ለማድረስ በቅኝት ላይ እያለ ተመቷል ማለታቸውን ሮይተርስ ዘግበዋል። ቡድኑ ከወራት በፊት ተመሳሳይ የአሜሪካ ሰው አልባ አውሮፕላንን መትቶ መጣሉን የገለጸ ሲሆን የሀገሪቱ መከላከያ ሚኒስተር ንብረቱ በሁቲ አማጺ ቡድን መመታቱን በወቅቱ ገልጾም ነበር። የሁቲ አማጺ ቡድን የአሁኑ ጥቃት ፕሬዚዳንት ዶናልድ ትራምፕ ወደ ስልጣን ከመጡ ጊዜ ጀምሮ የአሁኑ ለመጀመሪያው ጊዜ ነው። ፕሬዚዳንት ዶናልድ ትራምፕ ባሳለፍነው ጥር ወር ላይ እንዳሉት የየመኑ ሁቲ አማጺ ቡድን በሽብርተኝነት እንዲፈረጅ ፍላጎት እንዳላቸው ተናግረው ነበር። ይህን ተከትሎም የሁቲ አማጺ ቡድን የውጭ ሀገር የሽብርተኝነት ዝርዝር ውስጥ እንዲካተት የአሜሪካ ፖለቲከኞች እንቅስቃሴ ጀምረዋል ተብሏል።
የሰርቢያ ተቃዋሚ ፓርቲ ተወካዮች የሀገሪቱን ፓርላማ በጭስ ቦምብና አስለቃሽ ጭስ አፈኑ። የሰርቢያ ተቃዋሚ ፓርቲ ተወካዮች የመንግስት ፖሊሲን በመቃወምና ተቃውሞ ለሚያሰሙ ተማሪዎች ድጋፍ ለማሳየት በፓርላማ ውስጥ አምባጓሮ አስነስተዋል። ከጥቅምት ወር ጀምሮ የተቀሰቀሰው የተማሪዎችና የተፎካካሪ ቡድኖች የተቃውሞ ሰልፍ በኖቪሳድ ከተማ የባቡር ጣቢያ ጣሪያ ተደርምሶ አስከፊ አደጋ መከሰቱን ተከትሎ የመጣ ነው። የሰርቢያው ፕሬዝዳንት አሌክዛንደር ቩቺች ተቃውሞ በውጭ ኃይሎች የገንዘብ ድጋፍ እንደሚካሄድና መንግስትን ለማተራመስ የተጠነሰሰ ሴራ አካል ነው ሲሉ ተናግረዋል። እንደነዚህ አይነት አዳዲስና አንኳር መረጃዎች በየቀኑ እንዲደርሱ ሚዲያችንን follow፣ like እና share በማድረግ ቤተሰብ ይሁኑ።